ይሄ ደግሞ ምን ሊያስተምረኝ ይሆን? ህይወት ጨካኝም አይደለች። እንደ ትምህርት ቤት አስተምራ ሳይሆን የምትፈትነው ፈትና ነው የምታስተምረው። ነገሩ ትምህርቱም ከኮቪድ በኋላ እንዳይሆኗል። በእያንዳንዱ ዝቅታና ከፍታችን ልብ ብለን የቀረበልንን ትምህርት መረዳት ያስፈልጋል። ከዚህ ምን ልማር ማለቱ አንድም ፈተናውን በጥንቃቄ ለማለፍ ያስችለናል። በሌላ በኩል ሁሌ ተመሳሳይ አዘቅት ውስጥ ራሳችንን አናገኝም። ሰዎች ሲከዱን እንዴት በእኔ ላይ እንዲህ ይደረጋል ከማለት ይልቅ ከዚህ ምን ልማር ብንል ብዙ እናተርፋለን። የሆነች በሽታ ስትጎበኘን እየተጠነቀቅኩ አይደል እንዴ፣ እንዴት እኔ እታመማለሁ ብሎ ከመገዳደር መንስኤውን ለመረዳት መሞከሩ ማለፊያ ነው። የምንሰማው የምናየው ውጥንቅጥ እኛ ጻድቃን ወይም ንጹሐን ስለሆንን አይደለም፣ በሌሎች ላይ የሆነው የሚያስተምረን ነገር ስላለው እንድንነቃ ነው እንጂ። የሆነ ነገር ሞክረን ሳይሳካ ቢቀር፣ ቃል የተገባልን ነገር ቢታበል፣ ያሰብነው ባይሳካ፣ የተማመንበት ቢናድ፣ ታክሲ ቢያመልጠን፣ ከስራ ብንታገድ፣ የውጪ ጉዟችን ባይሳካ፣ የፈቀድነውን ባናገባ፣ ምናልባት መፈተሽ ያለብን ነገር ያለ አይመስላችሁም? ምናልባት የላቀው እየጠበቀን ይሆን? የተሻለው ተዘጋጅቶልን ከሆነስ? የማይጠቅመን ሆኖ ቢሆንስ? መጥፊያችን ቢሆንስ? መቼም እሙን ነው አምላካችን ከኛ በላይ አጥብቆ ስለኛ ማሰቡ። ስለዚህ ሁልጊዜ በህይወታችን የሆነ ነገር ሲገጥመን ጌታ ሆይ ምን ልማር ብለን ውስጣዊና ውጫዊ አይኖቻችንን መክፈት አለብን። ምናልባት መራባችን የተራቡትን ለመመገብ ይሆን? የተቸገርነው ምንዱባኑን እንድናስብ ይሆን? የታመምነው የጤናን ዋጋ ከፍ እንድናደርግ ይሆን? ሰው ያጣነው አምላካችንን እንድንደገፍ ይሆን? የወደቅነው ከትምህርት ውጪ ሌላ ከፍታ እንዳለ ሊያሳየን ይሆን? ታክሲው ያመለጠን ከአደጋ ሲጠብቀን ይሆን? ከውጪ ጉዞ ያዘገየን መጥፊያችን ሆኖ ይሆን? ገንዘብ የሌለን ወደ አጉል መንገድ እንዳይወስደን እስክንበስል ይሆን? ትታን የሄደችው ወይ ትቶን የሄደን ሰው እኛ እንዳሰብነው ከድቶን ሳይሆን ግጣማችን አልሆ ብሎ ይሆን? መሃን ያደረገን በህመምተኛ ወይ በጣም አስቸጋሪ ልጅ እንዳንሰቃይ አስቦልን ይሆን? ሰሪ ሆይ ይሄ ደግሞ ምን ሊያስተምረኝ ይሆን እንድንል ማስተዋሉን ይስጠን። በሌላ ጠቃሚ ቪዲዮ እስከምንገናኝ በቸር ቆዩ። ቅንጣት በምስጋና አሁንን መኖር።